እና ክቡራት የአፋሕድና የአፋብኃ አመራሮች እንዲሁም የአማራ ፋኖ ሰራዊት አባላት፣ ከሀገር ውጭ ያላችሁ የአማራ ማህበራት፣ ዲያስፖራዎች፣ የሚዲያ ባለቤቶች እንዲሁም የአማራ አንድነት ጉባኤ አዘጋጆች እንኳን ለአዲስ ዓመትና ለዚህ ታላቅ አማራ አንድነት ጉባኤ አደረሳችሁ። የአማራን ሕዝብ ነጻ ከማውጣት አልፎ ሀገራችን ኢትዮጵያን ከመፍረስ ለመታደግ አልሞ የተነሳው የአማራ ፋኖ ትግል ድርጅት መስርቶ በሚታገልበት በዚህ የነጻነት አብዮት የአባቶቻችንን የአርበኝነት አደራ በድል ለማጠናቀቅ አሁን ያለንበት ወሳኝ ደረጃ ላይ ደርሰናል። እስከዚህም የምንደርስ ያልመሰላቸው ሁሉ አሁንም ለአንድነት ጉባኤ ሰርተን ብቅ ማለታችን ለጠላት ዱብዳ፣ ለአማራ ሕዝብ ተስፋ ሆኗል። እንደ አፋሕድ የማህበራዊ ጉዳዮች መምሪያ የአማራ ሕዝብ ማህበራዊ ሁኔታዎች በፖለቲካዊ ትጥቅ ኃይል በተቆጣጠርናቸው ቦታዎች ሁሉ ሕዝባችን ማህበራዊ ጉዳት እንዳይገጥመው ከፍተኛ ጥንቃቄ ያለው አመራር ከመስጠታችን ባለፈ በልዩ ሁኔታ በጤናና ትምህርት ቤቶች ሕዝባችን አገልግሎት እንዳይስተጓጎልበት ከፍተኛ ጥንቃቄና እገዛ እያደረግን እንገኛለን። በዚህ የአማራ አንድነት ጉባኤ ግን ከፍተኛ ትኩረት ሰጥተን የምናነሳቸው መሰረታዊ ነጥቦች፣ አንደኛ፣ ድርጅታችን በጠላት ያልተጠለፈ አንድነት ምስረታ ለማድረግ በሙሉ ድምፅ ቃል በገባ ነው መሰረት በተግባርም እየሄድንበት እንገኛለን። ለዚህ ጉዳይ የማይመለከተው ታጋይ አማራ እንደሌለ ሁሉ ማሸነፋችን ለሁሉም ሕሊናውን ላልሸጠ ሀገር ወዳድ አማራ ብቸኛ አማራጭ ብቻ ሳይሆን ግዴታችንም ነው። ሁለተኛ፣ በአማራ አንድነት ላይ ስልጣን፣ ግለኝነት እና ጎጠኝነት በውስጥ አዝሎ ለአማራ ታጋይ ነኝ በሚል ጭንብል ተሸፍኖ በቀላል ጉዳዮች መነታረክ፣ በአማራ ቁስል ላይ ጨው መነስነስና ጸረ አማራነት በማራመድ መጠላለፍ የሚመጣ አሸናፊነት የማይኖር መሆኑን በመረዳት ለአንድነት ቁርጠኛ እንድንሆን ጉባኤው እንዲገነዘብልን። ሶስተኛ፣ የምንገነባው የአማራ አንድነት ድርጅት ብቻ ሳይሆን ከጠላፊዎች የጸዳ ድርጅትም መሆን እንዳለበት የሁላችንም ኃላፊነት ቢሆንም በዚህ ሂደት ስኬቱ በአንድ ወገን ፍላጎት ብቻ ስለማይመጣ ትግሉን ከመደገፍ ባለፈ ሁላችንም መስዋዕትነት በመክፈል የምንናገረውን እውነት መተግበር የሚጠይቅ ነው። ይህን አንድነት ለማሳካት የፋኖ መሪዎች ጥንካሬ ብቻ ሳይሆን በእያንዳንዱ ጀርባ ምክረ ሀሳብ የሚሰጡ አካላትም ትብብር በጣም አስፈላጊ ነው። አራተኛ፣ ይህ የአማራ አንድነት ለዘመናት የጠላት ተውሳክ ከገጠማቸው የአማራ የትግል ድርጅቶች ድክመቶች ትምህርት በመውሰድ በመርህና በሀሳብ የበላይነት የሚመራ ድርጅት መስራት ተገቢ በመሆኑ በማግስቱ የሚዘም አሸዋ ላይ የተመሰረተ የነቶሎ ቶሎ ቤት ሳይሆን ወጀብ ገፍቶ የማይጠላው አለት ላይ የተመሰረተ የጋራ ቤት በመስራት አጥብቀን አስረን ዘቅዝቀን መሸከም የምንችለው ጥብቅ የመርህ መሰር ያለው ድርጅት ለማቆም ሁሉም ታጋይ አማራ ጠንካራ አቋም እንዲይዝ ያስፈልገናል። አምስተኛ፣ የምንታገለው የአንድ ብሔርና ሃይማኖት የበላይነት ለማስጠበቅ ሳይሆን ፍትህና አንድነትን ያስቀደመ ንጹህ ትግል ነው። ይህንም ለዓለም ሕዝብ የምናሳየው ደግሞ በዚህ የአማራ አንድነት ድርጅት ምስረታ ስለሆነ ይህ የመወያያ ጉባኤ ወይም ሲምፖዚየም ወደፊት ሊቀጥል ይገባል የሚል አስተያየት አለን። ስድስተኛ፣ በአሁኑ ሰዓት ሁሉም ተስፋ አድርጎ በሚጠብቀን ልክ እስከ ዛሬ ከሚያታክቱ ትንንሽ ሀሳቦችና ቂም በቀሎች ወጥተን ከግድፈቶቻችን በመማር ዘመናዊ የፖለቲካ መርህ በመያዝ የሃይማኖት ጣልቃ ገብነት የሌለው ከጎጥና ግለኝነት ወይም ከስሜታዊነት ጀብደኝነት በጸዳ አስተሳሰብ እንድንራመድ ያስፈልገናል። ይህንን የአማራ አንድነት በተልካሻ ግለኝነትና አፈንጋጭ አስተሳሰብ እንቅፋት መሆን በአማራ ሕዝብ ላይ ከዋናው ጠላት የባሰ በወገን ቁስል ላይ ጨው እንደመነስነስ ስቃዩንም እንደማራዘም ስለሆነ ሁሉም እንደ ድርጅትም ይሁን እንደ ግል ሊያስብበት እንደሚገባ እያሳሰብን በቀጥታም ይሁን በተዘዋዋሪ ጸረ አንድነት ያነገበ ያረጀ ያፈጀ ደፍጣጭና ጨፍላቂ በሆነ የፖለቲካ ሴራ በመጠላለፍ እንዲሁም ሃይማኖታዊ ከለላ ይዞ ንጹሕ የአማራን ጀግና ታጋይ ሕይወት ማባከን ተገቢ ስለማይሆን ወደ ራሳችን ተመልሰን በአንድነት ጉዳይ እንዳንደራደር አቋም ሊኖረን ይገባል። ሰባተኛ፣ የአማራ ውሁድ አንድ ወጥ ድርጅት መመስረት የሰራዊታችንና የሕዝባችን ከፍተኛ ፍላጎት ስለሆነ በዚህ ሂደት ልዩነት እንደ አቋም መያዝ ያከተመበት ፖለቲካ መሆኑን እንዲሁም አንድነትን የሚቃረን ሁሉ በሚመራው ሰራዊት ከፍተኛ ተጠያቂ ሊሆን እንደሚገባ ጉባኤው እንዲገነዘብልን ይህንን ቅዱስ ሀሳብ በሚዲያው በኩል ለወገን ህዝባችን እንዲደርስ እናሳስባለን። ስምንተኛ፣ ወደፊት የሚጠበቅብን በጋራ በህዝብና በሰራዊት ፊት የምናቀርበው የአንድነት ቃል ኪዳን ሰነድ እስከ አፈጻጸም መመሪያው በማጽደቅ ወደ ትግበራ መሄድ እንጂ አሁንም ውሃ የማያነሱ ጉዳዮች በማንሳት ህዝባችንን ማሳቀቅ የለብንም። የአማራ አንድነት ድርጅት መስራት የመጨረሻው የማንደራደርበት ቀይ መስመራችን ስለሆነ አንድነታችን የአማራ ህዝብ ጀግኖች ፋኖች ልጆች ጥያቄን በመሆኑ እንደ አፋህድ ቃላችንን ጠብቀን እስከ ሞት ለምንሰዋለት ለተከበረው ህዝባችን እናረጋግጣለን። አመሰግናለሁ። ፋኖ ይብዛ ወርቅ መስፍን፣ አማራ ፋኖ ህዝባዊ ድርጅት ማህበራዊ ጉዳዮች መምሪያ ኃላፊ፣ ሸዋ ጠቅላይ ግዛት እዝ።